ምንድነው ጩኸት? መጀመሪያ እንደገባሽ ጩኸት ምን ነው? ምን ነቀላ? ስልብ አለች። ሌላ ሰው አስገባ። ስብ ያለው አንድ ሰው። ዜድ ኔትወርክ የለሽም። ኔትወርክ ሲኖርሽ እሺ ማሬ ቀይ አብርቷል። አቡዬ ወዬ።
ሰላም፣ እንዴት ናችሁ?
ሰላም፣ እንዴት ነሽ ማሬ? ትንሽ ጮክ በይ ባማ።
እሺ፣ earphone የለኝም፣ ብቻዬን ነኝ። ሰው ይሰማል ብዬ አስባለሁ።
አሁን ይሰማል።
የእኔ የፍቅር ታሪክ ከተማሪ ይጀምራል። ተማሪ እያለሁ ላይ ከ11ኛ ክፍል ተማሪ ሆኜ ምናምን ቤተሰቦቼ ጋር አልነበርኩም በዛ ሰዓት። ወደ ቤተሰቦቼ ጋር ስመጣ የሆነ young ልጅ just like እንደኔ ኤጁ እንደኔ የሚሆን ወጣት ልጅ ነገር አየሁኝ ማለት ነው። እና በዛን ሰዓት ቤተሰቦቼ ግቢ ውስጥ ሰርቪሶች ነበሩ የሚከራዩ ምናምን እና እነሱም ቤቶች እየታደሱ ነበረ እና እዛ ቀለም ምናምን ሲቀባ አየሁት ማለት ነው። ከዛ ሳየው በጣም ልጅ ነው እና በዚህ እድሜው እንዴት ቤተሰቦቹ ለቀቁት ምናምን ብዬ በጣም አሳዘነኝ። ከዛ ቡና ምናምን ተፈላ ምናምን ለልጁ ስጪው ተብዬ ውሰጂ ተባልኩኝ ማለት ነው። እና ይዤለት ሄድኩኝና እያሳዘነኝ ነው፣ ቡና ሲጠጣለህ አልኩት። እኔ አልጠጣም በዛ ሰዓት እና ይጠጣል ብዬ ስላልገመትኩ ጠየቅኩት ማለት ነው። ከዛ አዎ ልጠጣ አይደል እንዲያመጣሽልኝ አለኝ። አዎ ግን ልጅ ስለሆንክ ማጠጣ መስሎኝ ነው ምናምን ስለው አይጠጣለሁ አለኝ። ሰጠሁትና ሄድኩኝ። ከዛ በኋላ አንድ 15 ቀን ምናምን ቆየ እዛ እኛ ቤት ማለት ነው። ቀለም እየቀባ ብዙ ክፍሎች ስለነበሩ ረጅም ጊዜ ቆየ። ብቻውን አይደለም ከሰው ጋር just እንደ ረዳት ነው የመጣውና ከዛን ስልክ ከኛ ቤት ይወስዳል ማለት ነው። አባቴ እሱ ያለበት አካባቢ ላይ ሲመጣ ቀለም ሲያልቅ ምናምን እየደወለለት እንደዚህ አይነት ቀለም አምጣ ምናምን ይለዋል እና ከዛ ስልክ ወሰደ። ያንን ስልክ ያዘና መደወል ጀመረ ማለት ነው። ይደውልና ቀስ ብሎ ድምፁን ቀይሮ ምናምን ትዝታ እኔን አገናኙኝ እያለ ይጠይቃል። ከዛ አገኘዋለሁ፣ አወራዋለሁ፣ እደናግጣለሁ። ምክንያቱም አንደኛ expect አላረግም፣ ሁለተኛ በቤተሰቦቼ ፊት እንደዚህ አውርቼ ምናምን ስለማላቅ እደነግጥ ነበር። ከዛ በኋላ ምን ነበረ መሰለሽ እኛ ቤት አንድ ስልክ ነው፣ መስመሩ አንድ ነው፣ ግን ሶስት የጥሪ ስልኮች አሉ። አንደኛው አባቴ ክፍል ላይ ነው፣ አንደኛው የልጆች ክፍል ነው ያለው፣ አንደኛው kitchen ላይ ነው ያለው። እና ልክ ስልኩ ሲጠራ ግቢው እንዳለ ነው የሚጮኸው። እሮጣለሁኝ በቃ እሱ ነው የሚሆነው ብዬ ማለት ነው። እና ሌላ ሰው ካነሳው የሆነ ወይ ይሰሙኛል። አንድ ሰው ቀድሞ ካነሳው፣ አንደኛው በዛ በኩል ካነሳው፣ እኔ በዚህ ጋር ካነሳው ሁለቱም ሰው ይሰማል። ሰው እንደዛ ቶሎ ብዬ ነው ስልኩን ማነሳውና አወራዋለሁ ምናምን። ከዛ በቃ እንደዛ እያወራን እያወራን ረጅም ጊዜ ቆየን። ከዛ እኔ ወደ ዩኒቨርሲቲ ገባሁ። ወደ ዩኒቨርሲቲ ስገባ ተጠፋፋን ማለት ነው። ተጠፋፋን።
የት ገቢ?
ወደ ዩኒቨርሲቲ ገባሁኝ። እኔ 11ኛ ክፍል 12ኛ ክፍል እንደዚህ እየሆነ ተገናኝተን በስልክ just በስልክ ነው በብዛት የምናወራው። ከዛ ዩኒቨርሲቲ ገባሁኝ። አንድ አመት ቆይቼ break ስመጣ መንገድ ላይ ተገናኘን። የዛን ጊዜ ስልክ መንገድ ላይ ተገናኘን።
ከስንት ጊዜ በኋላ ስትመጪ ከዩኒቨርሲቲ?
ከአንድ አመት በኋላ።
ከአንድ አመት በኋላ ሰፈር መተሽ ከዩኒቨርሲቲ መንገድ ላይ ተገናኛችሁ?
እሱ ያለበት ከተማ ውስጥ ነው የተገናኘ ነው። እኔ ያለሁበት አካባቢ ሳይሆን እሱ ያለበት ከተማ ውስጥ እህቴ የመንግስት ሰራተኛ ነበረች። እዛ ተከራይታ ትኖር ነበር እና እሷ ጋር በመጣሁበት just መንገድ ላይ የሄድኩኝ አገኘኝ እና ጫማውን እያስጠረገ ነበር እና ድንግጥ ብሎ ተነስቶ ሲጠራኝ ደነገጥኩኝ እና ሳየው ትዝ አለኝ ልጁ ማለት ነው። ከዛ በኋላ በቃ ስልክሽን ካልሰጠሽኝ ምናምን አለኝ። የዛን ሰዓት ስልክ አለኝ already 12ኛ ክፍል እያለሁ ስልክ አለኝ፣ ግን ስልኬን አልሰጠሁትም፣ የራሴን ስልክ አልሰጠሁትም። Just በቤተሰብ ስልክ ነው የሚያገኘኝ የነበረው እና ከዛ በቃ ስልኬን ተቀበለኝ። ከዛ ማውራት ጀመርን። በጣም ለረጅም ጊዜ በቃ በጣም ስልክ ላይ እናወራለን። ያው እኔ የምመጣው break ላይ ነው። Break ላይ ስመጣ ምናልባት ከተገናኘን ምሳ ሰዓት ነው የምንገናኘው።
ብዙ ማውጣት ምናምን እንደዚህ ልምዱ የለኝም። Just እኔ በባህሪዬም ልምዱ የለኝም። ቤተሰብ ጋር ተከልክዬ ሳይሆን እንደ ራሴ ግን ልምዱ ስለሌለኝ አልወጣም ነበር። እና finally በስልክ እያወራን በቃ ግቢ ሄድኩኝ። ግቢ ከሄድኩ በኋላ በጣም እናወራለን። በቃ በጣም ስልክ ላይ እኔ ራሴ addict ሆንኩኝ። የሆነ የስልክ ሱስ ነገር የያዘኝ ነገር በቃ በጣም ረጅም ሰዓት ነው የማወራው። Library ካልሆንኩኝ ስልክ ላይ ነኝ። እያወራሁ ሁላ እንቅልፍ ሊወስደኝ ይችላል። እና አንዳንዴ ስልኬ busy ሲሆንበት መቅናት ጀመረ ማለት ነው። እኔ ግን በውስጤ የሆነ feeling የለኝም። እኔ እንጃ የፍቅር feeling ያለኝ አይመስለኝም በዛ ሰዓት። እና በቃ ስልኬ busy ሲሆን ለምን busy ሆነ፣ ማን የደወለልሽ ምናምን ይለኛል እና አያምነኝም። አባቴ በጣም ረጅም ሰዓት ያወራኛል። Just እንደ ጓደኛ በቃ እንደ አይ boyfriend ደወለ ይላሉ አባቴ ሲደውልልኝ ማለት ነው። እና ከእሱ ጋር ረጅም ሰዓት ስለማወራ እሱ ነው ስለው አያምንም። እና አንድ ቀን ሲም ላከልኝ፣ ከአለበት ከተማ በፖስታ ቤት አድርጎ ሲም ላከልኝ። ከዚህ በኋላ በዚህ ስልክ ብቻ ተጠቀሚ ብሎ ማለት ነው። ስልኬ ሌላ ሰው እንዳያገኙ። እንዴ ለምን እንደዚህ ማድረግ ፈለገ ምናምን አልኩኝ። እና በቃ እሱ የሆነ ፍቅር እንደያዘው ነገር ገባኝ። Just እንደዚህ ማለት push ማድረግም አልፈለጉም። እኔም ምንም አይነት እንትን ውስጥ ስላልነበርኩኝ በቃ just ብዬ አወራዋለሁኝ። እና ስሙ በዛ ሰዓት ቶማስ ብሎ ነው የተዋወቀኝ። ከሁለት አይነት ቤተሰብ ነው የተወለደው፣ ከሙስሊም እና ከክርስቲያን ቤተሰብ ነው የተወለደው። እና I think አባቱ ሲጠራው
ከሁለት አይነት ሃይማኖት ብቻ በይ፣ ሙስሊም፣ ክርስቲያን፣ ፕሮቴስታንት ተብሎ የሃይማኖት ስም አይጠራም እዚህ ቤት። ከሁለት አይነት ሃይማኖት ነው የተወለደው ብቻ። እሺ።
እና
እሺ፣ አንዴ አንዴ ልመርቅ ቡናው እንዳይበርድ። በጣም በጣም መስጦኛል አወራርሽ፣ ቅልጥፍ ያልሽ ነሽ፣ ድምፅሽ በደንብ ይሰማል። በጣም ተመችቶናል።
እሺ፣ thank you።
Welcome። በዛ ላይ አነጋገር ትችይበታለሽ። Like እንዴት እንዳየሹ ቀለም ሲቀባ በቀለም በቀቢነት ቤታችሁ መጥቶ ስታዩ ልጅነቱ አሳዝኖሽ ምናምን ምናምን አለ።
አንቺ
አወራርሽ በጣም ደስ ይላል።
Style ስለሆነ ተዘጋጅቼበታለሁ። ብዙ ጊዜ ስለምሰማሽ ነው። መርቂን እስኪ ደግሞ። እሺ።
ያቆምሽው SIM card ገዝቶ ላከልሽ ማንንም ሰው እንዳታወሪ ብሎ ስለሚቀና ያው SIM card ገዝቶ ላከልሽ።
Yeah፣ SIM card ላከልኝ እና እኔ ግን አወራበት ነበረ። Just ማለት ቤተሰቦቼን normally ማወራው ቤተሰቦቼን ነው። ያው እሱ ብዙም trust ስላላረገ እንጂ አባቴ ጋር ሳወራ አባትሽ ጋር ይሄን ያህል ሰዓት ልታወሪ አትችይም የሚለው ነገር ስለያዘ እንጂ እኔ just ሌላ ሰው ማወራው አልነበረም። እና እንደዛ እያወራሁት ቆየን። ከዛ በኋላ በቃ 3 ዓመቴን ጨረስኩኝ፣ ተመረቅኩኝ። ስመጣ break ላይ ስመጣ just እንገናኛለን። ግን የምንገናኘው ምሳ ሰዓት ምሳ እንበላለን or something ሻይ ቡና እንላለን። ከዛ በኋላ እንለያያለን። እንደዛ እያለ አለፈ። 3ቱ ዓመት አለቀ። ተመረቅኩኝ፣ መጣሁ። ከመጣሁ በኋላ በደንብ check ማድረግ ጀመርኩኝ። ማለት ምን አይነት life ነው ያለው፣ ማን ነው፣ ምንድን ነው ማለት በጣም እንትን smart ነበርኩኝ ልጅ ሆኜ። ብዙ ቤተሰቦቼ እንደዚህ ትምህርቱ ላይ እንድገፋ ብዙም አይፈልጉም ነበር። እኔ ነኝ push አድርጌ ወደ ትምህርት ምናምን የሄድኩት። ሩቅ ስሄድ ሩቅ እንድሄድ አልፈለጉም። ጎንደር ዩኒቨርሲቲ ነው የተማርኩት እና እዛ ድረስ ሄደሽ አትማሪም ብሎ አባቴ እምቢ ብዬ ነው የሄድኩት ሁላ። እና አላማዬን ለማሳካት በጣም ሮጥ ስለነበረ በቃ አላማዬ ምንም ነገር የሆነ የሚያሰናክለኝ ነገር ማየት አልፈልግም ነበር። እና እስከምጨርስ ጠበቅኩ። ከጨረስኩ በኋላ ነው እሱ ማን ነው፣ የት ነው፣ ምንድን ነው የሚለው ነገር check ማድረግ የጀመርኩት ማለት ነው። ያኔ check ማድረግ ስጀምር የሆነ ቀን አብረን ቁጭ ብለን ምሳ እየበላን የሆነ ልጅ ሲጠራው ሰማሁኝ። ሌላ ስም ነው የጠራው ማለት ነው። ስሙ እንዳልኩሽ ከሁለት አይነት ቤተሰብ ስለተወለደ፣ ከሁለት አይነት ሃይማኖት ስለተወለደ ለእኔ የነገረኝ ሌላ ስም ነው፣ ሌላ ሰው የሚያውቀው በሌላ ስም ነው። ግን ሁለቱም ስሙ ቤት ውስጥ የሚጠራበት ነው። አባቱ የሚጠራበት ስም ሌላ ነው፣ እናቱ የምጠራበት ስም ሌላ ነው። ከተረዳሁት በኋላ ማለት ነው። እና ደነገጥኩኝና እንዴ እንዴት እንደዚህ ብሎ ጠራህ ምናምን ስለው ቤት ውስጥ እኮ እንዲህ እንዲህ ነው የምጠራው፣ እንዲህ እንዲህ ነን እኮ ምናምን ብሎ ነገረኝ። የእህቶቹ ስም ሲጠራልኝ የማውቀው እኔ just በቃ በእኔ ሃይማኖት ያሉ አይነት የስም አጠራሮች ናቸው እና ያገቡ ናቸው ምናምን። በዓል ሲሆን ፋሲካ እንዲህ ልሄድ ነው፣ ፋሲካ እዛ ነኝ፣ አዲስ ዓመት እንዲህ ነኝ ምናምን ስለሚለኝ ሌላ ነገር አይምሮ አያስብም ማለት ነው። Then እንደዛ ቀጠልን። ከዛ የሆነ በዓል መጣ። የእነሱ በእናቱ በኩል ያለ ሃይማኖት በዓል ማለት ነው። የዛን ቀን በዓል እንደዚህ እንደዚህ ሲለኝ confused ሆንኩኝ። ከዛ በጣም sure መሆን ስለፈለግኩኝ ጠራሁት ማለት ነው። አርብ ቀን ነበር እና አርብ ቀን ቢሮ ረጅም ሰዓት የምሳ ሰዓት አለ። 1 ሰዓት ተኩል ምናምን፣ 5 ሰዓት ተኩል ነው የሚወጣው ኢትዮጵያ።
የምታውቂው ከሆነ ማለት ነው። እና ረጅም ሰዓት ስላለኝ ይቺ ሰዓት መጠቀም አለብኝ ላወራው ነው ብዬ ጠራሁት፣ አወራሁት። ምንድን ነው ይሄ ነገር? በጣም እርግጠኛ መሆን እፈልጋለሁ። እኔ አንተና እኔ በእንደዚህ አይነት ማለት girlfriend boyfriend ሆነን የምንቀጥል ከሆነ የነገ ህይወቴ ነው ማሰብ የምፈልገው። እኔ ዛሬ ላይ ስላለሁበት ዛሬ ስለሚሆነው ብቻ ነገስ ከዛ በኋላ እንዴት ነው የሚቀጥለው የሚለው ነገር ማወቅ እፈልጋለሁ አልኩት። ከዛ እኔ ከእናቴ ጋር ስላደግኩኝ፣ እናቴ ስለሆነች ያሳደገችኝ፣ እኔ በእናቴ ሃይማኖት ነው ያለሁት። እህቶቼ ደግሞ አብዛኛውን ጊዜ ከአባቴ ጋር ስለነበሩ በአባቴ ሃይማኖት ነው ያደጉት። So እኔ እንደዚህ እንደዚህ ነኝ፣ so እኔ እናንተ በዚህ መንገድ መቀጠል አንችልም፣ አሁን stop ማድረግ አለብን ምናምን አልኩት ማለት ነው። ስለው በጣም ተናደደ። ከዛ እንዴት እንደዚህ፣ እኔ እኮ still feeling ኤን አታውቀውም አንተ፣ እኔ እንደምወድህ እንደማልወድህ እኮ አታውቅም። ግን አሁን ላይ የሆነ እየተሰማኝ የነበረ ነገር ስለነበረ እርግጠኛ መሆን ነበረብኝ፣ አንተን ማወቅ ነበረብኝ። So አሁን አወቅኩ። የሁለታችንም ህይወት ሳይበላሽ ሌላ ነገር ውስጥ ከመግባታችን በፊት ማቆም አለብን። ይሄ ነገር በቃ stop እናድርገው ምናምን አልኩኝ ማለት ነው። በጣም ተናደደ። በጣም በቃ ጮኸ ምናምን። አረጋጋው ሞከርኩ። የዛን ቀን ስራ ቦታ መግባት ስላለብኝ አሁን ላይ ሌላ ቀን እናወራለን፣ ተረጋግተህ አስብበት፣ እንድታስብበት ነው just ምናምን ብዬ ነገርኩት። አረጋጋሁት እና ሄድኩኝ ማለት ነው። ከዛ በሌላ ቀን ቀጠረኝ። እንደዚሁ ሄድን፣ ተገናኝተን በሰፊው እናውራ ተብሎ ቤተሰብ ጋር መሄድ ትቼ ቅዳሜ ቀን እዛው ቀረሁኝ ማለት ነው። የነበርኩበት ከተማ ላይ ቀረሁኝ። አገኘሁትና አወራን፣ በደንብ አወራን። Okay ወይ ደግሞ አንተ እኔን ማስተማርና ወደ አንተ ማምጣት የምትችል ከሆነ you have to try፣ የሆነ ነገር አድርግ አልኩት። Or ደግሞ እኔ ላሳይህ፣ እኔ ያለሁበት እምነት ምን እንደሆነ ላስተምርህ፣ መጽሐፎችን ልስጥህ፣ መምህራኖችን ላገናኝህ፣ ተማር። ከዛ በኋላ አንተ ይሄንን ከመረጥክ ወደዚህ ትመጣለህ። እኔን ፈልገህ ሳይሆን መጀመሪያ ሃይማኖትህን መርጠህ ሃይማኖትን ወደኸው ከመጣህ ትመጣለህ። ካልሆነ ግን በቃ ማቆም ስላለብን ነው። ይሄ እዚህ ጋር መቆም ስላለበት ነው። እናትህን ማስቀየም አትፈልግም አልኩት። አዎ አልፈልግም። So እናትህን ማስቀየም ካልፈለግ መጀመሪያ አይምሮህን በደንብ አናግር። እኔ ደግሞ እንደዚህ አይነት ህይወት ውስጥ፣ የተወሳሰበ ህይወት ውስጥ መግባት አልፈልግም። ነገ ልጆች ይመጣሉ፣ ቤተሰብ መካከል የሚመጡ ነገሮች አሉ። እነዚህ ነገሮች አልፈልጋቸውም እና በደንብ እናስብበት ምናምን አልኩት። እሺ ያለኝ ተለያየን ማለት ነው። የዛን ቀን ተለያየን። ማታ ጊዜ ነበረ። ከዛ በማግስቱ ጠዋት ላይ ደወለልኝ። መጣ። ቀጥታ ቢሮዬ ነው የመጣው። ቢሮዬ ላይ መጣና የሆነ ልጅ እየፈለገች ነው ምናምን ሲሉኝ ደነገጥኩኝና በመስኮት ሳየው እሱ ነው። እንዴ እንዴት ቢሮዬ ድረስ ይመጣል ምናምን ብዬ በጣም ተናደድኩኝና ወጣሁ። ቢሮ ድረስ ምንድን ነው የሚያመጣህ ምናምን አልኩት። ስልክ ሲደውል ለካ አላነሳሁም እና ስልክ ስላላነሳሽልኝ ነው ምናምን አለኝ። Okay ለምን ፈለከኝ ምናምን ስለው ትላንትና እጁ ላይ ትልቅ bracelet ነበረች እና ትላንትና የተቀመጥንበት ቦታ ላይ bracelet ኤን ጠፋ እና ሄጄ ስጠይቃቸው አላመኑኝም። አብራኝ የነበረች ልጅ ነበረች እዚህ ጋር ለሁለት ሁለት ሆነን የተቀመጥን የነበረው ምናምን ብዬ ሳስረዳቸው እነሱ ልጅቷን ካላመጣሃት አይተናት አብራችሁ መኖር መሆናችሁን አይተን እርግጠኛ ስንሆን bracelet ኡን እንሰጥሃለን አሉኝ አለ። Confuse ሆንኩኝ። እንዴት እንደዚህ ይባላል እንዴ? በቃ የሌላ ሰው ከሌለ ያንተ መሆኑ እርግጠኛ ከሆኑ መስጠት ነው፣ ካልሆነ ደግሞ ካላዩ የለም ብለው ማለት ነው እንጂ ለምን እንደዛ ይሉሃል ነው። በቃ እንደዛ አሉኛል። እና customer service ስለነበረ የምሰራው አይ ቢሮ አሁን መውጣት አልችልም፣ customer አለኝ፣ so ምሳ ሰዓት ላይ አብረን እንሄዳለን አልኩት። እሺ ተባባልን፣ ሄድን። ምሳ ሰዓት ላይ ሄደን ቁጭ እንዳለን እሺ ማን ነበር ያናገርከውን ሰው ጥራው አልኩት። ስለው ቆይ እስቲ ስልክ ዘጋ፣ ደግሞ ልጁ ቅድም ስልክ ሰጥቶኝ ነበረ፣ እስቲ ስልክሽን ስጨኝ አለኝ። ለምን ስለው ልደውልለት ልጁን ልጠራው ነው አለ። Okay ብዬ ስልኬን ሰጠው። ከዛ ስልኩን ይዞት አልሄደም። እኔ ውጪ ማለት ኔትወርክን ባለ እምቢ እንዳለው ነገር ሲንቀሳቀስ just ይመጣል ብዬ እየጠበቅኩት ነው ማለት ነው። ስጠብቅ የለም፣ ስጠብቅ የለም። 5 ደቂቃ 10 ደቂቃ ሲያልፍ እንዴ ብዬ ስወጣ የለም። ማንን ልጠይቅ? በቃ ግራ ገብቶኝ እንዴ አልኩኝ። ደግሞ ስማርትፎን ነው። ተመርቄ ዩኒቨርሲቲ ተመርቄ መጥቼ ልክ ስራ ስጀምር ለስራ ማስጀመር ስራ ስትጀምሪ ብሎ አባቴ አዲስ ስልክ ቀይሮ ሰጥቶኝ ስማርትፎን ነው። በጣም በቃ feel አረኩኝ። እንዴት እንደዚህ አይነት ነገር ይደረጋል እንዴ ምናምን ብዬ ወጣሁኝ። ፈለግኩት የለም። ከዛ መንገድ ላይ አንድ ልጅ አገኘሁኝ። ወንድሜ ጓደኛ ነው። እዛው ከኔ ቢሮ ግቢያችን አንድ ግቢ ውስጥ ነው የሚሰራው እና ቆይ አንዴ ስልክህን ስጠኝ አልኩት እና ስደውል እያየኝ ነው፣ follow እያደረገኝ ነው። ቤቱ ጋር እንደሆነ አላውቅም። እያየሁሽ ነው፣ ከሆነ ልጅ ጋር ሆነሽ እያየሁሽ ነው፣ ደግመሽ በዚህ ስልክ እንዳትደውይ ምናምን አለኝ ማለት ነው። ከዛ ምን እየሆንክ ነው አንተ? ተረጋግተህ ማሰብ አትችልም እንዴ?
ቆይ እንደዚህ አድርገህ እኔን ማስቀረት የምትችል ይመስልሃል? ሌላ እልህ ውስጥ እያስገባኝ ነው እኔንም እንደው ምናምን ነገር አልኩት ማለት ነው። ስለው በቃ አርፈሽ ተቀመጪ፣ ህይወትሽን የምትፈልጊ ከሆነ አርፈሽ ተቀመጪ ምናምን አለ። Okay አልኩኝ። ስልኩን ዘጋሁትና ለልጁ ስልኩን መልሼለት ሄድኩኝ። ምንድነው ብሎ ልጁ ወጥሮ ያዘኝ። በጣም ከወንድሜ ጋር best friend ነው እና ጠይቀኝ እንዲህ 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 ምናምን አልኩት። እንዴ ይሄ ባለጌ ምናምን አለ። ተናደደ። ወዲያውኑ ቢሮ ገባ። ለወንድሜ ነገረው። ወዲያውኑ ደብዳቤ ጻፉ ለፖሊስ ማለት ነው። የሆነ ነገር ጉዳት ቢደርስባት እንደዚህ እንደዚህ የሚባል ሰው ነው መባል አለበት፣ የልጁን ስም አምጪ ተባልኩኝ ማለት ነው። እኔ ደግሞ እስከዛ ድረስ far መሄድ አልፈለግኩም እና okay በቃ ተውት፣ ሊሰጠኝ ይችላል፣ ሊረጋጋና ያስብበት። በዚህ ልክ የሚያደርግ ልጅ አይደለም። እኔ ማውቀው ይህን ያህል ጊዜ ነው። ከእሱ ጋር ከተተዋወቅን ቢያንስ 5 ዓመት ሆኖናል። እንዲህ ሊያደርግ አይችልም፣ ግን እስቲ እንረጋጋና እናስብበት፣ ዝም በሉት ምናምን አለ። ከዛ ወንድሜ ደግሞ በጣም ፈራ እና እንትን ነበረ፣ ኃላፊ ነበረ፣ የቢሮ ኃላፊ ነበረ እና መሳሪያ ምናምን ነበረው። እግሩን ነው ምለው ምናምን ይላል እና በጣም ፈራሁኝ። እኔ ገና ሌላ ቤተሰብ ጸብ ሊመጣ ነው ምናምን ብዬ በጣም ተጨነቅኩኝ። ከዛ የሆነ ጓደኛው የማውቀው ልጅ ነበረ፣ እሱ ጋር ደወልኩኝ። እስቲ ያረጋጋው ምናምን አልኩት። ስልክ የወሰደ እኮ እንደዚህ እንደዚህ ያረጋልኩት። እሱ ራሱ ደነገጠ። እንዴት ሊያደርግ ይችላል ምናምን አለ። ከስንት ቀን በኋላ ስልኳን መልስላት፣ እንደዚህ አይደረግም ምናምን ይሉታል ማለት ነው። ከዛ ያኛው ጓደኛው ያውቃል፣ እኔን ራሱ ምንም አይነት ግንኙነት አድርገን እንደማናውቅ ምናምን ያውቃል። እና ጓደኛማቾች ሆነው ተሰብስበው ሲያወሩ እንዲህ እንዲህ ስላላረገ እልህ ይዞት ነው አይነት ነገር ይላል። የባሰ በቃ shame ይዞታል፣ እልህ ይዞታል። ልጁ እንዴት ይህን ያህል ጊዜ ዝም ብለህ ታጫውታለህ? እንዴ ምን አይነት ልጅ ነህ ምናምን ብለው mood እየያዙበት ይቀልዳሉ እነዛኞቹ። ይሄኛው ግን በጣም የኛ ግንኙነት ያውቀው ስለነበረ seriously ነበር የሚናገረው። እንደዚህ አይደረግም መልስላት ምናምን ይለዋል ማለት ነው። ከዛ የሆነ ነርስ ጓደኛ ነበረውና እሱ እኮ ይዞት ሄደ፣ የት ሲለው ደብረ ዘይት ምናምን ይለዋል። ከዛ በቃ እሱ ሲመጣ እመልስላታለሁ ይላል። ከ3 ከ4 ቀን በኋላ ልጁ ከደብረ ዘይት መጣ፣ ስልኩ ትውሰድ ይለውና ይነግረዋል ማለት ነው። ከዛ እኔ already ወዲያውኑ ስልክ ገዝቻለሁ። አቡ ጠፋሽ። Okay ጨለማ ነገር ነው። ከ3 ከ4 ቀን በኋላ እኔ already ወዲያው ስልክ ገዛሁኝ። ወዲያውኑ ስልክ ገዛሁኝ እና ሌላ ስልክ ይዣለሁ። ከዛ ሲሜን ምናምን አውጥቼ ወዲያውኑ የሆነ እንትን የሚሰራ ቴሌ የሚሰራ ማውቀው ልጅ ነበረ፣ ነገርኩት። ወዲያውኑ ሲሜን አውጥቶ ሰጠኝ። በእኔ ስም አልነበረም ሲሙ፣ በሌላ ሰው ስም ነበረ እና እዛ የሚሰራ ሰው ስለነበረ አውጥቶ ሰጠኝ ሲሜን። ከዛ ደወልኩለት እና ስልኩ በቃ እስከዛሬ ድረስ ስላለመመለስ ወስነሃል ማለት ነው ምናምን አልኩት። ስለው አይ የሆነ ልጅ እንደዚህ እንደዚህ ደብረ ዘይት ይዞት ሄዶ ነበረ፣ ይመጣል ዛሬ፣ እሱ ሲመጣ ሰጥሻለሁ አለኝ። ከዛ እንደዚህ ማለቱን ቤት ሳወራ እንዳትቀበይ አሉኝ። ደብረ ዘይት ምናምን የሰሙት ነገር ይኖራል ይመስለኛል። ይሄ መተት ምናምን የሚደረግ ነገር አለ እና እንደዚህ እንደዚህ ያደርጉበት ሊሆን ይችላል፣ እንዳትቀበይ ተባልኩ ማለት ነው። በቃ ከዛ ስልኩን ሳልቀበል ቀረ። በዛው ልጁም ቀረ። ያው በጣም follow ያደረገኝ ነበር። በጣም በሳይክል አንዴ በመኪና፣ ካደገ በኋላ መኪና ምናምን ይይዛል ምናምን፣ ጥሩ construction ሰራተኛ ሆነ፣ በጣም ጎበዝ፣ በጣም ሀብታም ሆነ ምናምን እና ከቢሮ ስወጣ ይከተለኛል። የሆነ በአጠገቤ እልፍ ሲል አገኘዋለሁ። ብቻዬን በፍጹም ከቢሮ ወጥቼ ቤት አልሄድም። የቢሮ ጓደኞቼ ወንዶቹ ምናምን ቤቴ ድረስ አድርሰውኝ ምናምን ነው። ከምሳ ሰዓት ስወጣ ደግሞ ይመጡና ይወስዱኛል። ለተወሰነ ጊዜ እንደዛ ነበረ የምንቀሳቀሰው እና መጨረሻ ላይ በቃ ይሄ ነገር stop ማድረግ እንዳለብን አመንን። ከዛ እኔ ብዙም አልቆየሁም። ትንሽ ጊዜ እንደቆየሁኝ እዛ ቢሮ እየሰራሁኝ ኮምፒውተር መማር ነበረብኝ። ኮምፒውተር just skill ኡ ያስፈልግ ነበር። እንደዚህ አንዳንድ ቦታ ለመወዳደር፣ አዲስ አበባ ለመግባት በጣም ፍላጎቱ ስለነበረኝ፣ እንደዚህ እንትን ለውድድሮች እንደ ተጨማሪ ነገር ነጥብ ይሰጥ ስለነበረ ኮምፒውተር መማር ፈለግኩኝ እና የሆነበት ኮምፒውተር መማር ጀመርኩኝ ማለት ነው። የማታ ነበረ ከስራ ስወጣ መማረው። እዛ ስማር የኮምፒውተር ቤቱ ልጅ ጓደኛ አብሮት ይማራል። የማታ ትምህርት ይማራል። ኮምፒውተር ቤት ይሰራል፣ ግን ደግሞ ሌላ ተጨማሪ የኮምፒውተር skill ይማራል ሰውየው ማለት ነው፣ የኮምፒውተር ቤቱ ባለቤት። ከዛ የሚያስተምረን ሌላ ሰው ተቀጥሮ ነው። እሱ off ሲሆን እሱ ያስተምረናል፣ እሱ ሳይኖር ደግሞ ጓደኛው ያስተምረናል ማለት ነው። ከዛ የተቀጠረው ልጅ ያስተምረናል። ከዛ ይሄ ጓደኛው የኮምፒውተር ቤቱ ልጅ ጓደኛ ይመጣና class እንሂድ ይባባሉና ተያይዘው ይሄዳሉ ብዙ ጊዜ። ከዛ እንዲህ እንዲህ እያየኋቸው already ያዛኛው ልጅ ፋይል ተዘጋ ማለት ነው። ዘጋሁት እኔ እና እንዲህ እንዲህ እያየሁት ሲመጣ ሰላም ይለናል ምናምን። ቀይ ልጅ ነው፣ የሆነ ቀጠን ያለ፣ ሰውነቱ በጣም የሚያምር፣ የሆነ የስፖርተኛ አይነት፣ በጣም ወፍራም አይደለ፣ ይሄ እንትኖች አሉ አይደለ? ይሄ ሰርከስ ምናምን የሚሰሩ ልጆች ሰውነታቸው በጣም ቀጭን ነገር ነው እና እንደሱ አይነት የሚያምር አቋም ያለው ልጅ ነው። እና ሲመጣ አየዋለሁ፣ እንተያያለን፣ ሰላም ይለናል፣ ይሄዳል። አብረው class ይሄዳሉ። ከ class ጨርሰው ሲመጡ ነው ትምህርት ቤቱ ክፍሉ የሚዘጋው ማለት ነው። Class ኡ የሚዘጋው። ሲዘጋ ወደ ቤታችን ስንሄድ እኔ ተከራይቼ የምኖርበት ቤት እና የኮምፒውተር ቤቱ ባለቤት እና ይሄ የኮምፒውተር ቤቱ ባለቤት ጓደኛ አንድ ሰፈር ናቸው። እና አብረን በቃ ይሸኙኛል። ያለሁበት ሰፈር የሆነ ቄራ ምናምን ስለነበረ ፈራ ነበረና ይሸኙኛል ምናምን እንደዚህ እንደዚህ እያልን ከተወሰነ ቀን በኋላ ያ የኮምፒውተር ቤቱ ልጅ ጓደኛ ፌስቡክ ላይ የሆነች የኔ ጓደኛን comment አድርጎ አየሁት ማለት ነው። ከዛ በኋላ እንደ ይሄ ልጅ እዛ ቤት ያየሁት ልጅ አይደለም ምናምን ብዬ profile ኡ ገብቼ check አረኩት፣ አየሁት ምናምን። ከዛ ይሄ ልጅ እዛ ነው ያየሁት፣ አዎ እሱ ነው ምናምን አልኩኝ። Just አለፍኩት። ልጅቷ አብራኝ የተማረች ልጅ ናት። ከዛ ከሱ ጋር ኮሌጅ አብረው ተምረዋል። በዛ ነው የሚተዋወቁት። እና እሷ post ያደረገችው ላይ comment ሲያደርግ ነው just ያየሁት። ከዛ እኔ request ልላክለት እሱ request ያደርገኝ አላውቅም። ሁለታችንም ሳናቅ እንትን ላይ ፌስቡክ ላይ ተገናኘን ማለት ነው። እና ማውራት ጀመርን። ከዛ በቃ ከእሱ ጋር እያወራን እያወራን በፌስቡክ እያወራን አንድ ወር 2 ወር እንደቆየን የሆነ ቀን እንገናኝ ተባብለን በቃ እንገናኝና ምሳ እንብላ ምናምን ተባባለን። ተገናኘን፣ ምሳ በላን። ከዛ ቀጠለ ማለት ነው። በቃ ይሄ ወሬያችን በጣም በቃ ዝም ብሎ እየተጣጣመ መጣ የሁለታችንም። እና የተወሰነ ጊዜ እንደቆየን አንድ ቀን ምሳ ጋበዝኩት፣ ቤቴ መጣ፣ ምሳ በላን አብረን ምናምን። ከዛ በኋላ እኔ አለ በዚህ አመት አገባለሁ ብዬ ለጓደኞቼ እነግራቸዋለሁ ብሎ ይነግረኛል። በዚህ በ2000 እንደዚህ አገባለሁ ብዬ ለጓደኞቼ አውርቻቸዋለሁ። የማገባት ልጅ የመጀመሪያ ያገኘኋት ልጅ ናት ብዬ አውርቻቸዋለሁ ምናምን ይለኛል ማለት ነው። ግን እኔ መሆኔን አላውቅም፣ እሱም እኔ መሆኔን አያውቅም። Just ግን በቃ እያወራን በቃ እንዲሁ እያወራን እያወራን አንድ አመት ቆየ። አንድ አመት ከመሙላቱ በፊት የሆነ በቃ ሁለታችንም ፍቅረኛሞች እንደሆነ አወቅን ማለት ነው። ግን እሱ አፈቅርሻለሁ ብሎ አልጠየቀኝ፣ እኔም አልጠየቁም።
ሳትጠያየቁ ማለት ነው።
ምንም አልተጠያየቅንም። ምንም። በጣም የሚገርመው ደግሞ ማለት ነው 2 ዓመት
አፈቅርሻለሁ አፈቅርሃለሁ ሳትባባሉ፣ ፍቅረኛ አለሽ ወይ የለሽም ሳይልሽ ዝም ብላችሁ ገባችሁበት፣ በቃ ሄዳችሁበት።
የዚህን ልጅ history ነግሬዋለሁ። የሰፈሩ ልጅ ነው just የነበረው ያለፈው።
የዛኛውማ እኮ በቃ አለቀ። ስልክ ሰርቆ ጠፋ፣ አለቀ በቃ እኮ እሱ።
ነግሬዋለሁ። ለዚህኛው ለሁለተኛው ልጅ ነግሬዋለሁ። ስለዚህ
Okay። ከዛ ውጭ ሌላ ወንድ relationship ውስጥ እንደሌለ፣ መሀል ላይ እንደሌለ በቃ ባይጠይቅሽም ስለዛኛው ስለነገርሽ ያ ብቻ ነው ብሎ አስቦ በቃ አለፈ።
Yeah፣ ከዛ ሁለታችንም አፈቀርኩሽ አፈቀርኩ ሳንባባል ቀጠልን። በቃ ረጅም ጊዜ ቆየን። ከአንድ I think ከ7 ወር ምናምን በኋላ እኔ ወደ ሐዋሳ ለስልጠና ሄድኩኝ። የ10 ቀን ስልጠና ነበረ። የሆነ system ምናምን የምንሰራበት office ላይ ገቢዎች ነበረ የምሰራው እና የሚሰራው office ላይ ስልጠና ነበር፣ ለ10 ቀን የሚሰጥ ስልጠና። ወደ ሐዋሳ ሄድኩኝ። እሱ ደግሞ ከስራ ቦታ ወደ ቡታጅራ ስልጠና ተላከ ማለት ነው። እንዲህ እንዲህ ቡታጅራ ሄድኩኝ ሲለኝ okay እኔም እኮ ሐዋሳ ነኝ፣ ታዲያ በቃ እንገናኝ ምናምን ተባባልን። ለምን ሐዋሳ አትመጣም ፈታ እንልም ተባባልን ማለት ነው። ከዛ ሐዋሳ ቀጥ ብሎ መጣ። ሐዋሳ መጣ። እዛ እኔ ስራ ቦታ አመመኝ ብዬ አስፈቅጄ ወጣሁኝ። 2 ቀን ስልጠናውን ሳልወስድ ቀረ። ከእሱ ጋር ፈታ ብትን ስንል ቆየን። ከዛ የሆነ ቀን ገብርኤል ቤተክርስቲያን ሄድንና ቁጭ አለ እና በውስጤ በቃ መጸለይ ጀመርኩኝ። እኔ በቃ እግዚአብሔር ለእኔ ያልከው፣ አንተ ለእኔ ያልከው ሰው ካለ የኔን ህይወት ማያበላሽ፣ እኔ የሚያከብር፣ እግዚአብሔርን የሚፈራ፣ ቤተሰቡን የሚያከብር፣ እኔ የማከብረው ሰው፣ አንተ የምታውቀው እርግጠኛ የሆንክበት ሰው ከሆነ ከዚህ ሰውዬ ጋር ህይወታችን እንዲቀጥል አድርግ አልኩት ማለት ነው። ስለ እውነት ነው የምነግርሽ። እንዲህ ነው በቃ በውስጤ የጸለይኩት የዛን ቀን ማለት ነው። እንዲህ ጸለይኩኝ። ከዛ በሶስተኛው ቀን እሱ ተመልሶ ሄደ። የእኔ ስልጠና ስላላለቀ እኔ ቀጠልኩኝ ማለት ነው። ቀጠልኩኝ። በሄደ በሁለተኛው ቀን ያሳደጉት አያቱ ናቸው እና አያቱ በረንዳ ላይ ቁጭ ብለው እኔ እንደው ልጆቼን በቀበርኩበት ቤት፣ ልጆቼን ሞተው ሬሳቸው በወጣበት ቤት አንድ ልጅ ሳልድር ባልሞት ይላሉ። የዛን ሰዓት almost 85 ምናምን ዓመታቸው ነው። እንደዛ ሲሉ እማዬ በቃ አፍሽን እንዳታጠፊ፣ እኔ የዛሬ ወር ነው ማገባው አላቸው ማለት ነው። ሲላቸው እንደ እየቀለድክ ነው ምናምን አሉ እህቶቹ ምናምን፣ የአክስቱ ልጆች ምናምን ነበሩ። ያው እህት የለውም፣ የአክስቱ ልጆች ነበሩ። ምንድነው የምትቀልደው ምናምን ሲል እውነቴን ነው ላገባ ነው አላቸው ማለት ነው። ከዛ ደወለልኝ ማታ ላይ፣ ቤት ተናግሬያለሁ፣ ቀጣይ ወር እንጋባለን፣ ቤተሰቦች ጋር ንገሪያቸው አለኝ ማለት ነው።
በጣም ደነገጥኩኝ። እንዴት ነው? ምንድን ነው ያመሃል እንዴ? በአንድ ቀን፣ በአንድ ሳምንት፣ በአንድ ወር ውስጥ እንዴት ነው ቤተሰብ ላገባ ነው ተብሎ የሚነገረው? በቃ ንገሪያቸው አለኝ። እና የዛኔ ህዳር ላይ ነበር፣ ህዳር አካባቢ፣ ህዳር 14 ምናምን አካባቢ ላይ ነበር እንደዛ ሲለኝ ማለት ነው። እኔ 11 ቀኔን ጨርሼ ስልጠናዬን ወደ ቤት የመጣው፣ ከዛ ወደ ቤተሰብ ጋር ሄጄ ሳልናገር ገና ደረሰ ማለት ነው። የገና ቀን ነገርኳቸው፣ ለአባቴም ለእናቴም እንዲህ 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 አስቤያለሁ እና ቀጣይ ወር ነው የማገባው አልኳቸው። ከዛ እነሱም እንዴ በአንድ ወር ውስጥ እንዴት ነው የሰው ሳይዘጋጅ ምናምን ሲሉ፣ አይ በቃ አንድ ወር ጊዜ ነው ያለኝ፣ አንድ ወር ነው የማገባው በቃ እና ጥር ላይ ነው የማገባው፣ ጥር ቀኑን መጨረሻውን ቀን ወስኜ እነግራቸዋለሁ አልኳቸው ማለት ነው። ከዛ በቃ እንዲህ ብለን እንደ ቀልድ ነው የጀመረው። በዛ ሰዓት እሱ ሲጀመር ደሞዙ ትንሽ ነው። ባለቤቴ ደሞዝ ትንሽ ነበረ፣ ማለት የዲፕሎማ ስለነበረ ገና ዲግሪውን እየተማረ ነው። ዲፕሎማ ነው። ታናሽ ወንድሙን ያስተምራል። 2000 ብር ማይሞላ ደሞዝ ነው ያለው ነው። የእሱን በየወሩ 500 ብር ለራሱ ትምህርት ቤት ይቆጥባል። በ3 ወር አንዴ 1500 ብር ነው የሚከፈለው ለሱ ማለት ነው። ስለዚህ በወር በወር 500 ብር መቆጠብ አለበት። ለወንድሙ በየወሩ 500 ብር ይልካል። ለቤተሰብ አያቱ ጋር ስለነበረ የሚኖረው የቤት ወጪ ምናምን ያው የሆነ ነገር help ማድረግ ስለነበረበት 500 ብር ይከፍላል። 500 ብር ነው የምተርፈው። ለባጃጅ ለምናምን ለምናምን ያልቃል ማለት ነው የእሱ። እኔ የተሻለ ደሞዝ ነበረኝ። አንደኛ ዲግሪ ነኝ፣ ሁለተኛ ገቢዎች ላይ ነው የምሰራው። ጥሩ ደሞዝ ነበረኝ። ወደ 6000 ብር ምናምን ነበረ የሚከፈለኝ ማለት ነው። ግን ደግሞ የቤት ክራይ እኔ በጣም ብር አባክናለሁ። ብዙ እንደዚህ save ማድረገው አይነት ሰው አልነበርኩም እና የለንም ምንም ነገር። እሺ አሁን ቀለበትስ ቤተሰብን ጠይቅ ነው ማነው የሚገዛው ማለት ተጀመረ ማለት ነው። ከዛ ወዲያውኑ ደሞዝ ብድር ጠየቅኩኝ። የ3 ወር ደሞዝ ብድር ተሰጠኝ። እቁብ ግቡልኝ ያልኳቸው ቢሮ በወር 1000 ብር አስራ ምናምን ሺህ ብር ሰጡኝ። የ3 ወር ደሞዝ ብድር ወደ 17,000 ብር ምናምን አካባቢ ደረሰኝ። 18,000 ብር አካባቢ። እነሱ ተሰባሰቡና ቀለበታችንን ገዛን። ያው በእኔ ብር በቃ በእኔ ብር ነው የተገዛው። ከዛ ልብሳችን የሚያስፈልገንን ገዛን። የልብስ ኪራይ ምናምን ምናምን አደረግን። ቤተሰብ ራሱን ቻለ ማለት ነው። የድግሱን ራሱን ቻለ። ተጋባን። በጣም በቃ እንዴት ነው በቃ ምንም expect የማታደርጊው አይነት ሰው፣ expect የማላረገው አይነት ህይወት፣ expect የማላረገው አይነት ስኬት ውስጥ ገባሁ ማለት ነው። በቃ ሳላስበው በጣም በቃ ምንም እኔ ትዳር ኖሮኝ ለዚያውም ምንም ብር የሌለው ሰው፣ አባቴ ሁሌ የሚለኝ ነበር፣ እንደው ቆንጆ ያልሆነ ሰው እንደው ድሃ እንዳታመጭብኝ ምናምን ይለኝ ነበረ። ሲለኝ እኔ ቆንጆ ሆኜ ነው ቆንጆ የምፈልገው ምናምን እላለሁኝ። አንደኛ ቆንጆ ወንድ ብዙ ሴት የሚያየው ስለሚመስለው፣ በጣም በራስ መተማመኑን በጣም ስለሚብስበት ብዙ ሴቶችን ነው የሚያየው እና እኔ እንደዚህ የሚያይ ወንድ አልፈልግም ምናምን እል ነበረ። ግን finally እኔ ቆንጆ ወንድ ነው ያገባሁት። ከዛ በቃ ወዲያው የእሱ ዲግሪ መጣ፣ ተመረቀ። ደሞዙ ከ2000 ብር በአንድ ጊዜ 6000 ብር ገባ። የእኔ ደሞዝ ወዲያው ጨመረ፣ ወደ 8000 ብር አደገ። ከተጋባን still ማለት ነው የሆነ ትኩስ የሆነ fire የሆነ ፍቅር ታውቂያለሽ? እንደዚህ ነው እኛ ቤት ውስጥ ያለው እስካሁን fire የሆነ ፍቅር። በቃ በጣም እኔ እንጃ፣ እኔ ለሰከንድ እንኳን አላምነውም። በቃ ማለት እምልሽ አላምነውም ስልሽ የሆነ ነገር ይሆናል ስወጣ ስነዳ እኔ ለልጆች አይደለም አስበው፣ በቃ drive እያደረኩኝ የሆነ ነገር ብሆን እሱ እንዴት ነው የሚሆነው? ምን እንዴት አድርጎ ነው ልጆቹን የሚያሳድጋቸው? ስራ እንዴት ይሰራል? ልቡ እንዴት ነው የሚሰበረው? የሚለው ነገር ነው አይምሮ የራሱ የሚያስበው ማለት ነው። ሆስፒታል ሆኜ የሁለተኛ ልጄን ስወልድ በጣም ከባድ ነው። በከባድ ሁኔታ ነው የወለድኩት። Actually እኛ ኢትዮጵያውያን ኢትዮጵያ ያለውን ነገር አናመሰግንም። አሜሪካ ስመጣ ነው እኔ ብዙ ነገሮችን ያየሁት እና አገሬን ማመስገን የጀመርኩት። እና በ C-section ነው የወለድኩት። ብዙ ደም ፈሶኛል ምናምን ብዙ ስቃይ አይቼ ነው። እና የዛን ሰዓት ሳለቅስ በጣም በሚገርም ሁኔታ ሳለቅስ የማስበው እሱን ነበር። አይገባም ብዬ ከልክያለሁ። እዚህ ሀገር ደግሞ አይቻልም። ወንድ ልጅ ግዴታ መግባት አለበት አንቺ ስትወልጂ። አሁንም አሁንም አስወጡት ነው ብለው የ C-section ይሄ epidural ከጀርባዬ ስወጋ አስወጡልኝ ይላል። እሱን አስወጡት በቃ ይጨነቃል። የሆነ አይምሮ ላይ የሆነ ነገር ይቀራል ብዬ ስለማስብ ማለት ነው። Still እስካሁን ድረስ ያንን ቀን ሲያስብ ያለቅሳል። እስካሁን በቃ ያንን ቀን የነበረው feeling ሲያስበው ያለቅሳል። እና እግዚአብሔር ይመስገን ልጆቼ የእኛን አርአያን የተከተሉት በቃ በጣም smart ናቸው። በጣም ያዳምጣሉ። No ከሆነ no ነው፣ okay ከሆነ okay ነው። በቃ no ከተባለ በኋላ ለምን እንዴት ምናምን አይሉም። ምክንያቱም የሁለታችንም አቋም አንድ ነው፣ ተመሳሳይ ነው። እኔ አይ ካልኩኝ እሱም አይ ነው የሚለው።
እኔ አይ ብዬ እሱ okay ምናምን የሚባል ነገር የለም እኛ ቤት። እና ያዩናል እና እኛ እኮ አላየናችሁም ቀለበት ስትደራረጉ፣ እስቲ አንድ ቀለበት አድርጉ ይላሉ። ልጄ 6 ዓመቷ ነው፣ ትንሹ ደግሞ 4 ዓመቱ ነው። በቃ እስቲ ቀለበት ስታደርግላት አላየንም ነበረ፣ ተንበርክከህ አድርግላት፣ አበባ መቼ ነው የምታመጣላት፣ እንዴት ነው የምትሰጣት? በቃ ሁሉም ነገር ማየት ይፈልጋሉ እና እነሱ ደስ እንዲላቸው ግን ቀለበታችን እናወጣና እናደርጋለን። እና በጣም ደስ የሚል ፍቅር ህይወት፣ እግዚአብሔር ይመስገን። ሁሌም እግዚአብሔርን የማመሰግንበት ወደፊትም የማመሰግንበት ህይወት ይሆናል ብዬ አስባለሁ። ሀብዬ እንደዚህ ነበር የኔ ህይወት እና አመሰግናለሁ። ሁሌም የሚያሳቅቅና በቃ ልብ የሚሰብር ነገር እንዳትሰሚ ብዬ ነው ዛሬ እንግዲህ።
እውነት በጣም ነው የተደሰትኩት። ማለት ሁላችንም እህቶችሽ ተደስተንልሻል። የሆነች እህታችን ደስተኛ የትዳር ህይወት ስትመራ ማየት ለእኛ በጣም ደስ ይለናል። እና ደግሞ እንደዚህ life በቃ DV ደርሷችሁ አሜሪካ ሄዳችሁ still ፍቅራችሁ ሳይበረዝ ምንም ነገር ሳይሆን አብራችሁ አሁንም እስከ መጨረሻው ፈጣሪ አንድ ላይ ያቆያችሁ። ሰይጣን መሀላችሁ አይግባ፣ ምንም አይነት ንፋስ መሀላችሁ አይግባ፣ አንድ ላይ ያቆያችሁ።
አሜን። ሀቡዬ።
በጣም ደስ ይላል። እንኳን ደስ አለሽ። ደስ ብሎናል። አንቺ ተደስተንልሻል።
ሁሌም በፌስቡክ ያገኘሁት ስትይ እኔ በቃ ሁሌም ትዝ ይለኛል። እና ደግሞ ሀቡዬ በጣም confidence ሽን አደንቀዋለሁ። በቃ በራስ መተማመንሽ እውነት እውነት ነው። የሆነን ሰው ለማስደሰት ብለሽ የሆነ እንትን shame ይዞሽ እንደዚህ በቃ የማይሆን ነገር የማታደርጊው ነገር በጣም የሚገርምሽ አሁን ጠዋት ጠዋት ብዙ ጊዜ ብቻዬን ነው የማሳልፈው። ልጆቼ ትምህርት ቤት ይሄዳሉ። እስከሚመጡ ድረስ የሆነ ነገር እያደረኩኝ ያው ብቻዬን አሳልፋለሁ። አሁን በፊት እሰራለሁ፣ ግን አሁን 2 ቀን ብቻ ነው የምሰራው እና አይሻለሁ በጣም ስለማይሽ የሆነ ነገር happen ሲያደርግ ወይኔ ሀውዬ እላለሁኝ። የሆነ ቅድም የሆነ ነገር ስትጨለፊ ሲደፋብሽ እኔን ምናምን እያልኩኝ ነበርና ብታይ ሁላ ነው።
አብረን አንድ ቤት ነው የምንኖረው።
በቃ የምታወሪኝ ነው የሚመስለኝ እና ወይኔ ሀቡ ግን እላለሁኝ፣ ስቃለሁ ምናምን። እና በጣም በቃ እኔ በጣም የማደንቅሽ በጣም cool የሆንሽ ልጅ፣ እግዚአብሔር ልጆችሽን ያሳድግልሽ፣ መጨረሻቸውን ያሳምርልሽ። የልጆቻችን ማማመር ነው። አሁን ላይ በጣም ከባድ ዘመን ስለሆነ ልጆቻችን ከአይናችን የምንነቅልበት ሰዓት አይደለም። ለዛ ነው እኔ አሁን በጣም ተይዤ ቤት ውስጥ የተቀመጥኩት። እኔ 7 ቀን እሰራ ነበር እንደመጣሁኝ፣ በጣም ብዙ ሰርቻለሁ። ግን አሁን ሳይ ልጆቻችንን መጠበቅ አለብን። ልጆቼ ቀን ሙሉ ትምህርት ቤት after school አውዬ እስከ ማታ ድረስ ቆይተው ቢመጡ የሆነ የማላቃቸው ሌላ ልጆች ነው የሚሆንብኝ እና ለመግባባት ይከብደኛል ብዬ ስለማስብ በተቻለኝ መጠን ልጆቼ በሌሉበት ሰዓት ተሯሩጬ ሰርቼ ልጆቼ ሲመጡ ከእነሱ ጋር ማሳለፍ ስለምፈልግ ለልጆቼ ጊዜ family time አለን። Every day ማታ ማታ family time አለን። 20 minutes, 30 minutes ምናምን ቁጭ ብለን ከልጆቻችን ጋር ያለፉትን ቀናቸው እንዴት ውላችሁ ነበረ፣ ትምህርት ቤት ምን happen አረገ፣ እኛ ደግሞ ስራ ቦታችን happen ያደረገውን በግልጽ ነው የምናወራው እና ቁጭ ብለን እናወራለን። Finally ስንተኛ ሁላችንም ቆመን ጸሎት አድርገን ተመራርቀን ልጆቼ bless ያደርጋሉ፣ እኔ bless አደርጋለሁ፣ ባለቤቴ ያደርጋል። ሁላችንም ስለ አገር፣ ስለ ቤታችን፣ ስለ ፍቅራችን፣ ስለ ህይወታችን ተመራርቀን ነው ምንተኛው። በፍጹም ልጆቼ ጸሎት ሳይደረግ አይተኙም። የሚሞቱ ይመስላችኋል፣ ይፈራሉ ብታይ። እና እግዚአብሔር ደግሞ እንደዚህ አይነት ነገር ስታደርጊ እግዚአብሔር more በጣም በቃ bless ያደርግሻል። በጣም ነው ቤትሽ full የሚሆነው በሁሉም ነገር።
እናመሰግናለን። በጣም ክበሪልን እህታችን።
በጣም አመሰግናለሁ። በጣም ወድሻለሁ። አሁን ደግሞ ለሌሎች እህቶቻችን ተራ።
በጣም አመሰግናለሁ። እሺ guys፣ ምንድን ነው ቪታ የሚባል ጽሁፍ ምንጽፉት? ምን what's the meaning of ቪታ? ምንድን ነው ቪታ?